ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ ላይ መጥፋት የሌለበት ወይም በጣም ወሳኝ የሆነ አንድ ነፃ application አሳያችኋለሁ ማለት ነው። እሱም ለምንድን ነው የሚጠቅሟችሁ? እንደ ምሳሌ እንዲሆናችሁ አሁን እዚህ ጋር ሁለት ቪዲዮዎች አሉ። ቪዲዮዎቹ ተመሳሳይ ናቸው፣ አንድ አይነት ቪዲዮ ናቸው። ይሄኛው original ቪዲዮ ነው። ይሄኛው ደግሞ compress ካደረግኩት በኋላ ያለው ነው ማለት ነው። እንደ ምሳሌ እላዩ ላይ ቆም ልበልና ላሳያችሁ። 105 ሜጋባይት ነበረ። ነገር ግን ምንም quality ው ሳይወርድ ወይም ሳይቀንስ እንደምታዩት እዚህ ጋር ወደ 10 ሜጋባይት ቀንሼዋለሁ ማለት ነው። ስለዚህ በጣም ብዙ space ወይም ትርፍ ቦታ ነው የማገኘው። እናንተ ጋር ፊልሞች ሊሆኑ ይችላሉ ወይም የተለያዩ ትልልቅ ቪዲዮ ፋይሎች ይኖሯችኋል። እነዛን ሳታጠፏቸው ነገር ግን quality ውን ጠብቃችሁ አነስ ባለ size ማስቀመጥ ትችላላችሁ ማለት ነው። ስለዚህ ዛሬ ያመጣሁላችሁ app እሱን ነው የሚያሳየን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከገባችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ይህንንም ነክታችሁ ስትገቡ ቀጥታ እዚህ ጋር ወደምትመለከቱት ወደ ሁለተኛው ቻናል ወይም Learn with አድናቆት የሚለው ነው። ካሁን በኋላ የተለያዩ አዳዲስ ቪዲዮዎችን የምለቅበት ቻናል ነው። ስለዚህ ይህንንም እየገባችሁ subscribe እያደረጋችሁ ቪዲዮዎቹ እንድታዩ ለመጠየቅ እወዳለሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ያልኳችሁን app ወይም ደግሞ ሶፍትዌር ለማውረድ ማንኛውም browser ጋር ትሄዳላችሁ መጀመሪያ። ከዛ በኋላ HandBrake ብላችሁ ጽፋላችሁ። እዚህ ጋር የምትመለከቱት ነው hand፣ ከዛ brake ብላችሁ መጻፍ ነው። ከዛ ይሄንን search ታደርጋላችሁ። በቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ እዚህ ላይ መታችሁ click ማድረግ ነው የመጀመሪያውን። ከዛ እንደዚህ ያመጣላችኋል። Preview ን እዚህ ጋር ያስመለክታችኋል ለማውረድ። ከዛ እዚህ ጋር መጣችሁ download የሚለውን መንካት ነው። ከዛ እንደምታዩት ወዲያው እዚህ ጋር download ያደርግላችኋል። ጨረሰ። ቦታውን እንዲያሳያችሁ እዚህ ጋር show in folder ወይም የ folder ምልክቷን ስትነኩ ወደ እንትኑ በቀጥታ ይወስዳችኋል። እንደምታዩት ይሄ ነው። ከዛ እንዲከፍትላችሁ ላዩ ላይ double click ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እንደዚህ yes እና no የሚል ምርጫ ይመጣል። Yes ትላላችሁ። እንደምታዩት install አድርገዋል እያለኝ ነው። ስለዚህ እናንተ በዚህ መንገድ ነው install የምታደርጉት። ስለዚህ okay እለዋለሁ እኔ no ልበለው። Next ትላላችሁ። ከዛ እንደዚህ ለማድረግ አሁንም next፣ ምንም ሌላ ነገር የለውም። Next next ማለት ብቻ ነው። ጨረሰ። ከዛ finish እለዋለሁ። ምልክቷ እዚች ጋር የምታዩት ነች። ምናልባት ግን እናንተ ጋር የመጀመሪያችሁ ከሆነ NetFrame አውርዱ ሊላችሁ ይችላል። ያንንም ካላችሁ በቀጥታ ሄዳችሁ ወደሚያዛችሁ ቦታ ሄዳችሁ install ማድረግ ነው ማለት ነው። እኔ ጋር እንደምታዩት አሁን እዚች ጋር የምትመለከቷት ነች። እዚህ ጋር የምታዩት ማለት ነው Windows Desktop Runtime ይላል። እሱን ካላችሁ ነው፣ ምናልባት ከሌላችሁ ገብታችሁ ታወርዱታላችሁ። እንክፈተው። ከዛ እዚህ ላይ እንምጣና እንደዚህ አይነት ነገር ነው የሚመጣላችሁ። አሁን ቪዲዮ መጀመሪያ እንምረጠው። አሁን እችኛዋን ላጥፋት፣ እንደ አዲስ ለማምጣት shift delete፣ permanent በሆነ ሁኔታ ነው delete ማድረግ የፈለኩት። Original ቪዲዮ ይሄ ነው። አጠር ያለ ቪዲዮ ለመጠቀም ፈልጌ ነው፣ ቪዲዮ እንዳይረዝምባችሁ ማለት ነው። ቆም ብዬ ላሳያችሁ ወይም right click ልንካና የዚህም ቪዲዮ property መጀመሪያ check እናድርገው። Size ኡ 105 ሜጋባይት ነው። አሁን ይህንን ነው የምንቀይረው። የሚፈጀው ሰዓት ደግሞ 2 ሰዓት 2 ደቂቃ አካባቢ ነች አሁን ቪዲዮ እንደምታዩት። ከዛችን አሁን compress እናርጋት። ልምጣ እዚህ ጋር አንደኛ ፋይል የምትለዋ ጋር ትገቡና ቪዲዮዎቻችሁን መርጣችሁ ማምጣት ይቻላል። እንደ አማራጭ ደግሞ ጎትታችሁ መውሰድ ይቻላል። ለምሳሌ ይሄ ነው ቪዲዮ፣ ልጎትትና እዚህ ላይ አምጥቼ እለቀዋለሁ ማለት ነው እዚህ ጋር። ከዛ ገባ እንደምትመለከቱት እዚህ ጋር የተለያዩ ነገሮችን ከዛ ማስተካከል ትችላላችሁ ማለት ነው። Dimension ኑን መቀየር ይቻላል። ለምሳሌ flip ማድረግ ትችላላችሁ፣ መገለባበጥ ትችላላችሁ። ብዙ ነገሮችን መስራት እዚህ ላይ ይቻላል ማለት ነው። በዋናነት ግን አሁን compress ልናደርግ ስለመጣን ቪዲዮ የምትለዋ ጋር እዚች ጋር እንምጣ። ከዛ በኋላ እዚች ጋር frame rate ኡን እንደምትመለከቱት 30 ላይ ነው ያለው። ይህንን ከፍ ላድርገውና same as source ልበለው። ይህን ካደረኩኝ በኋላችን ደግሞ ከላይ constant frame rate የምትለዋን ልንካት። እዚህ ጋርም እንደምታዩት constant quality ማለት ነው። RF ኡ 22 ላይ ነው። ወደዚህ ጠጋ ላድርገውና ወደዚህ ስታደርጉት እየጨመረ ቁጥሩ ይመጣል። Quality ው በተወሰነ እንትን ለማድረግ ነው አሁን 23 ላይ ያደረግኩት ማለት ነው። በመቀጠል ይሄኛው encoder የሚለው ማለት ነው ወይም preset ኡ ትንሽ ጠጋ እናድርገው medium፣ ወደዚህ ብታደርጉት ደግሞ slow ይሆናል። እንዳልኳቸው ሌሎች ነገሮችን ማስተካከል ይቻላል። ይሄኛው ግን በቂ ነው። ይሄ የሚቀመጥበት ቦታ ነው። ስሙም እንደምታዩት how to reply to comment የሚል ነገር ነው ያስቀመጥኩት። ልቀይረው አሁን የ original ቪዲዮ ስም ስለሆነ ይሄኛው click ላድርግ።
የሚቀመጠው ቦታውን desktop ላይ ነው የሚፈልገው። ስለዚህ desktop ላይ ላድርገው። ስሙን ደግሞ ልቀይረው፣ new ልበለው ወይም አዲስ ማለት ነው። ከዛ save ልበለው። በዚህ መልክ ነው አሁን save የሚያደርገው። የመጨረሻ step እዚች ጋር መተን start encode የምትለዋን እንነካለን። እዚህ ጋር ከዛ አሁን መቁጠር ይጀምራል። ልክ ሲጨርስ ወይም full ሲሆን ታቆማላችሁ። የሚፈጀውን ሰዓት እዚህ ጋር calculate አድርጎ በአጠቃላይ ይነግራችኋል። አሁን ገና 10 ሰከንድ አካባቢ ነው ነው። የሚፈጅበት ደግሞ ይሄን ለመቀየር 4 ደቂቃ አካባቢ እንደሆነ እየነገረኝ ነው። ስለዚህ እስኪጨርስ ይሄንን እንጠብቃለን። እንደምታዩት እዚህ ጋር finished ብሏል ወይም ጨርሷል። ከዛ ይሄንን ልንዘጋው እንችላለን። ከዛ እንውጣና check እናድርገው እዚህ ጋር መምጣቱ። New ብለን ነበር save ያደረግነው። እንደምታዩት እዚህ ጋር ተቀምጧል። አሁንም check እናድርገው። እዚህ ጋር እንምጣና ቆም ልበል። 105 ሜጋባይት ነው ይሄኛው። አዲሱ ደግሞ ወይም compress ያደረግነው ደግሞ ቆም ብለን እንመልከተው። ወደ 10.2 አካባቢ ነው። ከፍቻውን ላሳያችሁ ይህንን ቪዲዮ።
ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዛ ቀጥታ ፎቶ next የሚለውን ነካዋለሁ። እዚች ሶስት title ላይ አጫጭር ቪዲዮዎችን ማግኘት ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ
አሁን ደግሞ original ኡን ላሳያችሁ።
ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ይሄን እከፍታለሁ። ቪዲዮ እዚህ ጋር የምትመለከቱት ነው።
ስለዚህ እንደምታዩት አሁን በቂ በሚባል ጥራት ሁለቱንም ቪዲዮዎች ማየት እንችላለን ማለት ነው። ከዛ original ኡን አሁን ይሄኛውን delete ላደርገው እችላለሁ። ከዛ ቦታ ይለቅልኛል። Shift እና delete ልንካና permanent በሆነ ሁኔታ ጠፋሁት። አሁን ወደ 120 አካባቢ የነበረችውን እዚች ጋር 10 አድርጌ አስቀምጫታለሁ። እናንተ ጋር እንዳልኳችሁ ከፍ ከፍ ያሉ ፋይሎቻችሁንም በ GB ያሉትን ሁሉ ወደ ሜጋባይት እያመጣችሁ መቀየር ትችላላችሁ። ሌላው ደግሞ compress ከማድረግ በተጨማሪም ሌሎች ብዙ አይነት ጥቅሞች አሉት። ለምሳሌ ይህን ቪዲዮ ደግሞ እንደ አዲስ ላስገባውና ላሳያችሁ። Dimension መቀየር እንደምንችል ተነጋግረናል። Filter ጋር እንምጣና ደግሞ black and white አይነት ነገር ማድረግ ትችላላችሁ ማለት ነው። ለምሳሌ gray scale የሚለው ላይ ላድርገው፣ gray እንዲሆን ስለፈለግኩኝ ነው። Gray ከማድረግ በተጨማሪም ደግሞ እንደ ቅድሙ ቪዲዮ ጋር እንምጣና እንትኖቹን እናስተካክላቸው። Slow አደረግኩት። ከዛችንም የተወሰነ እንደዚህ ከዛ gray እንዲሆን አዘነዋል። አሁን የሚቀረን እዚች ጋር መተን browse የምትለዋን ነክተን ስምን ቀይ እንሰጠዋለን። ለምሳሌ gray ይሁን ስሙ። Desktop ላይ ያስቀምጠው። ቦታውን ካልመረጠላችሁ በኋላ ማግኘት የምትችሉበት ቦታ ጋር እናንተ ደስ ያላችሁ ጋር ልታደርጉት ትችላላችሁ ማለት ነው። Desktop ላይ አድርጌዋለሁ። ከዛ save እላለሁ። በመቀጠል start encode እለዋለሁ። እዚህ ጋር መጥቼ እንደምታዩት አሁን ያዘዝኩትን ለመጨረስ ወደ 9 ደቂቃ አካባቢ ይፈጅበታል ማለት ነው። ከዛ ሲጨርስ ቪዲዮ black and white አይነት ወይም ደግሞ gray ነገር ይሆንላችኋል ማለት ነው። አሁን ግን ላቋርጠው እችላለሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።